ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የህዳር 27 ቀን 2017 ዓ.ም የብስራት 24 የመረጃ ሰዓታችን እነሆ ተጀምሯል።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ምህረት ታደሰና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ እንቆያለን።
በዕለቱ በብስራት 24 በመረጃ ሰዓታችን በኢትዮጵያ የሴት አጫሽ ተማሪዎች ቁጥር ስለመጨመሩ እነግራችኋለን።
እንዲሁም ከአፍሪካ የደቡብ ሱዳኑ መሪ ከሰሜን ሱዳኑ መሪ ጀነራል አልቡርሃን ጋር መክረዋል የሚል ጉዳይም አለ። እንዲሁም ከዓለም አቀፍ መረጃዎችም እነግራችኋለን። በድጋሚ አብራችሁን ቆዩ።
በተጨማሪም የቢዝነስ እንዲሁም የትንታኔ መረጃዎችና ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል።
አሁን በቀጥታ የምናልፈው ወደ አጫጭር መረጃዎች ይሆናል። ባልደረባችን ቤዛዊት አራጌ እየጠበቀችን ነው። ወደ እሷ እንለፍ።
አመሰግናለሁ ምህረትና ሰላማዊ። ክቡራትና ክቡራን ተመልካቾቻችን፣ አጫጭር የብስራት 24 የመረጃ ሰዓታችን እነሆ ጀምሯል። በቅድሚያም የሀገር ውስጥ መረጃዎቻችንን እናስቀድማለን። የኢትዮጵያ አየር መንገድ በዘርፉ እያበረከተ ላለው የላቀ አስተዋጽኦ ሽልማት ተበረከተለት። የኢትዮጵያ አየር መንገድ በአየር ትራንስፖርት ዘርፍ እያበረከተ ላለው የላቀ አስተዋጽኦ ሽልማት ተበርክቶለታል። አየር መንገዱ በናይጄሪያ አቡጃ በተካሄደው የቱሪዝምና ትራንስፖርት ኤክስፖ ለናይጄሪያ የቱሪዝም ኢንዱስትሪ እድገት በአየር ትራንስፖርቱ ዘርፍ እያበረከተ ላለው አስተዋጽኦ ነው ሽልማት የተበረከተለት። በዚህም Outstanding Onboarding Experience Achievement ሽልማትን መቀበሉን የአየር መንገዱ መረጃ ያመላክታል። የቱሪዝም ኤክስፖ የትራንስፖርት ትስስር ለቱሪዝም እድገት በሚል መሪ ሀሳብ በተካሄደው የዓመቱ የእውቅና መርሃ ግብር ላይ ከአየር መንገዱ በተጨማሪም በአፍሪካ ቱሪዝም ዘርፍ ወሳኝ ሚና ያላቸው የተለያዩ ተቋማትም ተሳትፈዋል። የኢትዮጵያ የመድኃኒት አምራቾች ማህበር የውጭ ምንዛሬ ችግር ቢቀረፍልንም የሀገር ውስጥ ገንዘብ ማግኘት ችግር እንደሆነበት አስታወቀ። የኢትዮጵያ መድኃኒትና ሕክምና መገልገያ አምራች ማህበር 12ቱ መድኃኒት አምራችና አራት የሕክምና መገልገያ አምራቾችን ያቀፈ ማህበር ነው። በኢትዮጵያ ከሚያስፈልገው የመድኃኒት ፍላጎት በኢትዮጵያ የሚመረተው 10% ብቻ እንደሚሸፍን፣ ማለትም 90% የሚሆነው ከውጭ የሚገባ መሆኑን የኢትዮጵያ መድኃኒት እና ሕክምና መገልገያ አምራቾች ማህበር ፕሬዚዳንት የሆኑት አቶ ዳንኤል ዋቅቶሌ በተለይም ለብስራት ራዲዮና ቴሌቪዥን ተናግረዋል። በኢትዮጵያ የሚመረቱት መድኃኒቶችን መሰረታዊ የሚባሉት ብቻ ሲሆኑ 90% የሚሆነው ከፍተኛ መጠን ያለው መድኃኒት ከውጭ ሀገራትም ይገባል። በአሁኑ ሰዓትም ሁሉም አምራቾች ወደ ስራ ገብተው አገልግሎት እየሰጡ እንደሚገኝም ተጠቁሟል። ከተማ ውስጥ እጥረት አለባቸው የሚባሉ እንደ ኢንሱሊን ያሉ መድኃኒቶችም ያላቸው አቅርቦት በተመለከተ ምን አይነት ስራ እየተሰራ ነው ብለን ለጠየቅናቸው ጥያቄ መድኃኒቶቹ ሙሉ በሙሉ ከውጭ የሚገቡ መሆኑን ጠቅሰው እጥረቱ ወደፊትም ሊቀጥል የሚችል መሆኑን አስታውቀዋል። ከዚህ በፊትም መድኃኒቶችን ወደ ሀገር ውስጥ በበቂ ሁኔታ ለማስገባት የነበረው ከፍተኛ ችግር የውጭ ምንዛሬ ማጣት የነበረ ቢሆንም አሁን ላይ ይህ ችግር ቢቀረፍም በተቃራኒው በመንግስት በርካታ መመሪያዎችን እየሰጠ መሆኑንና በተለያዩ ምክንያቶች የሀገር ውስጥ ምንዛሬ እጥረት ማለትም የኢትዮጵያ ብር በከፍተኛ ሁኔታ እጥረት እያጋጠማቸው እንደሚገኝ የኢትዮጵያ መድኃኒትና ሕክምና መገልገያ አምራቾች ማህበር ፕሬዚዳንት የሆኑት አቶ ዳንኤል ዋቅቶሌ ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የኤደን ሽመልስ ነው። ሀሰተኛ ሰነድ በመጠቀም አቃቤ ሕግ ቢሮ ለመቀጠር የሞከረው ግለሰብ በእስራት መቀጣቱ ተገለጸ። በአሰላ ከተማ አስተዳደር ወረዳ 1 ሁንዴ ጉዲና ቀበሌ ውስጥ በሀሰተኛ ሰነዶች በመጠቀም ስራ ለመቀጠር የሞከረው ግለሰብ በእስራት መቀጣቱን የአርሲ ዞን አቃቤ ሕግ ጽሕፈት ቤት ገልጿል። የአርሲ ዞን አቃቤ ሕግ ጽሕፈት ቤት የሙስና ወንጀሎች ምርመራ ቡድን አቃቤ ሕግ ደረጀ ወርቁ እንደገለጹት ተከሳሽ በያን ሰኢድ የተባለው ግለሰብ የኦሮሚያ አቃቤ ሕግ ቢሮ የአቃቤ ሕግ ሰራተኞችን ለመቅጠር ነሐሴ 30 ቀን 2016 ዓ.ም ያወጣውን የቅጥር ማስታወቂያ ተከትሎ ለምዝገባ ወደ አርሲ ዞን አቃቤ ሕግ ጽሕፈት ቤት ቀርቦ ቢያመለክትም የትምህርት ማስረጃና ሰነዶችም ሀሰተኛ መሆናቸው በመረጋገጡ በቁጥጥር ስር ሊውል ችሏል። ተከሳሹ በያን ሰኢድ የተባለው ግለሰብ በወራቤ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዲግሪ እንዳገኘና እንደተመረቀ ለማስመሰል ባዘጋጀው ሀሰተኛ የትምህርት ማስረጃ ሰነድ ተጠቅሞ የስራ ቅጥር ለመወዳደር ሲሞክር በአርሲ አቃቤ ሕግ ጽሕፈት ቤት የስራ ቅጥር አወዳዳሪ ኮሚቴ ተከሳሹ ያቀረበው የትምህርት ማስረጃ ሰነዶችን በመጠራጠሩ ግለሰቡን በቁጥጥር ስር በመዋል የምርመራ ሂደት መጀመሩንም ገልጸዋል። በምርመራና በማጣራት ሂደቱም ተከሳሽ በያን ሰይድ ከወራቤ ዩኒቨርሲቲ ትምህርቱን ያልተከታተለ እናም ያልተመረቀ መሆኑን ፖሊስና አቃቤ ሕግ ከዩኒቨርሲቲው ባገኙት መረጃ ሊያረጋግጡም ችለዋል። ፖሊስና አቃቤ ሕግ አስፈላጊውን የምርመራና የማጣራት ስራ ካጠናቀቁ በኋላ አቃቤ ሕግ የሙስና ወንጀሎችን ለመከላከል ያወጣውን አዋጅ 881/2007 ንዑስ አንቀጽ 23/3 መሰረትም በሀሰተኛ ሰነድ በመጠቀም የተፈጸመ ወንጀል በመጥቀስ ክስ የተመሰረተበት መሆኑም ተገልጿል። ተከሳሹ ያቀረበውን ሀሰተኛ ሰነዶች የመገልገል ክስ በአቃቤ ሕግ ሙሉ በሙሉ በመረጋገጡም ፍርድ ቤቱ ተከሳሹን በአቃቤ ሕግ ማስረጃዎች ጥፋተኛ በማድረግ ህዳር 23 ቀን 2017 ዓ.ም በዋለው ችሎት ተከሳሽ በያን ሰኢድ በ2 ዓመት እስራትና በ2000 ብር የገንዘብ መቀጮ እንዲቀጣ የተወሰነበት መሆኑን አቃቤ ሕግ ደረጀ ወርቁ ጨምረው ተናግረዋል። መረጃው የሰምሃር አለባቸው ነው። ወደ መጨረሻው የሀገር ውስጥ መረጃችን አለፍን። ህጻናትን በመያዣነት በመጠቀም ገንዘብ በመበደር ስትሰወር የነበረችው ግለሰብ በእስራት ተቀጣች። በደቡብ ኢትዮጵያ ባስኬቶ ዞን ላስካ ከተማ አሰገደች አዳነ የተባለችው ግለሰብ በእስራት ልትቀጣ የቻለችው የ8ና የ3 ዓመት ህጻናትን በመስረቅ ወደ ተለያዩ የንግድ ተቋማት ይዛቸው በመሄድም አገልግሎቶችን ካገኘች በኋላ እንደ ማስያዣ በመጠቀም ከአካባቢው ልትሰወር እንደነበር በማስረጃ በመረጋገጡ ነው። ግለሰቧ በዞኑ የላስካ ከተማ ነዋሪ ስትሆን የመጀመሪያውን የማታለል ድርጊት የፈጸመችው ነሐሴ 29 ቀን 2016 ዓ.ም ከቀኑ 8 ሰዓት አካባቢ በላስካ ከተማ 01 ቀበሌ ውስጥ የ3 ዓመት ህጻን ከረሜላ እገዛልሻለሁ በማለት አታላ ከወሰደቻት በኋላ ወደ አንድ ሆቴል ይዛት በመግባት ህጻኗን በማስያዣነት ሰጥታ ከሆቴሉ ገንዘብ ያዥ ግለሰብ 150 ብር ተበድራ መሰወሯን ደርሼበታለሁ ብሏል ፖሊስ። ግለሰቧ በዚህ ሳታበቃ ከቀናት በኋላም መስከረም 6 ቀን 2017 ዓ.ም ከጠዋቱ 4 ሰዓት አካባቢ በከተማው 01 ቀበሌ በባልማ መንደር ነዋሪ የሆነችውን የ8 ዓመት ታዳጊ የኔ የስጋ ዘመድሽ ነኝ በማለት ከተግባባቻት በኋላ በከተማ ውስጥ ወደሚገኝ አንድ ግሮሰሪ በመውሰድ ምግብና መጠጥ ከተጠቀመች በኋላ ገንዘብ ያዧን 200 ብር በመበደር አስገዳጅ ነገር የገጠማት በማስመሰል ገንዘቡን ይዤ ቶሎ መለሳለሁ፣ እስከዛም እህቴ አብራሽ ትቆይ ብላ ሳትመለስ መቅረቷን የግል ተበዳይ ለፖሊስ ባቀረበችው አቤቱታ ለማወቅ ተችሏል። ፖሊስም ከተበዳዮች የቀረበለትን አቤቱታ መነሻ በማድረግ ተጠርጣሪዋን ግለሰብ ተከታትሎ በቁጥጥር ስር እያዋለ ሲሆን ምርመራ በተገቢው መንገድ አጣርቶ መዝገቡን ለአቃቢ ሕግ አስተላልፏል። ከፖሊስ የምርመራ መዝገብ የደረሰው አቃቢ ሕግም በተከሳሽ አሰገደች ላይ ድርጊቱን ስለመፈጸሟ በሰውና በሰነድ ማስረጃ መሟላቱን ካረጋገጠ በኋላ ክስ መስርቷል። የክስ መዝገቡ የደረሰው የባስኬቶ ዞን ከፍተኛ ፍርድ ቤት ሂደቱን ሲመለከት ቆይቶ ተከሳሿ ወንጀለኛ ሆና በመገኘቷ ህዳር 24 ቀን 2017 ዓ.ም በዋለው የወንጀል ችሎት በ2 ዓመት እስራት እንድትቀጣ መወሰኑን የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ኢንስፔክተር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የሳምራይ ስዩም ነው። የተከበራችሁ ተመልካቾቻችን፣ ወደ ባህር ማዶ መረጃዎቻችን ስናልፍ ሶሪያ እንደርሳለን። የሶሪያ ታጣቂዎች ሶስተኛዋን የሀገሪቱን ግዙፍ ከተማ ሆምስን ተቆጣጠሩ። በሶሪያ ሶስተኛ ትልቋ ከተማ ሆምስ በ10 ሺዎች የሚቆጠሩ ሰዎች አማጽያን ወደ ከተማዋ ደማስቆ መገስገሳቸውን በመፍራት ከተማዋን ለቀው እየሸሹ ይገኛሉ። አማጽያኑ በሰሜኑ ሶሪያ በኩል የምትገኘውን ሀማ ከተማ ሐሙስ ዕለትም ይዘዋል። ባለፈው ሳምንት አሌፖን መቆጣጠር ለተሳናቸው ፕሬዝዳንት በሽር አልአሳድ ሁለተኛው ትልቁ ሽንፈት ነው። ሀያት ታህሪር አልሻም ወይም ደግሞ HTS መሪ አቡ መሐመድ አልጃውላኒ ለሆምስ ነዋሪዎች ጊዜያችሁ ደርሷል ሲሉም ተናግረዋል። የሶሪያ አማጽያን ባለፈው ሳምንት በመንግስት ላይ ድንገተኛ ጥቃት የከፈቱ ሲሆን እስካሁን ሁለት ዋና ዋና ከተሞችን በቁጥጥር ስር አውሏል። ወደ ደቡብ ሶሪያ በመገስገስ ላይ ሲሆኑ ሆምስ ከአሌፖ ወደ ዋና ከተማ ደማስቆ በሚወስደው መንገድ ላይ ያለው ቀጣይ ከተማም ነው። የፕሬዝዳንት አሳድ ደጋፊ የሆኑት አናሳ የአላዊት ማህበረሰብ አባላት ደግሞ ከሆምስ እየወጡም ይገኛል። በቪዲዮ የተቀረጹ ምስሎች እንደሚያሳዩት ከሆነ መንገዶችም በተሽከርካሪ ተጨናንቀዋል። መቀመጫውን ብሪታንያ ያደረገው የሶሪያ ሰብአዊ መብት ታዛቢ ቡድን እንደዘገበው ተዋጊ ጀቶች የአማጽያኑ እንቅስቃሴ ለማቀዝቀዝ በሆምስና ሀማ አገናኝ መንገድ ላይ የሚገኙ ድልድይ ላይ ኢላማ አድርጓል። የሶሪያ ጦር የቀናት ጦርነቱን ተከትሎ ሀማ ከተማን ከተነጠቀ በኋላ ሆምስን መከላከል ይችል እንደሆነም ግልጽ አይደለም። የዓለም ጤና ድርጅት ኃላፊ ቴድሮስ አድሃኖም በግጭት ወቅት የጤና ተቋማትን ማጥቃት መደበኛ ድርጊት እየሆነ ይገኛል ሲሉ ተናገሩ። ከጋዛ፣ ሊባኖስና ዩክሬን እስከ አፍጋኒስታን፣ ሄይቲ፣ ሚያንማርና ሱዳን ግጭቶች ድረስ የጤና ተቋማትን ማጥቃት አዲስ አሳሳቢ አዝማሚያ ሆኗል ሲሉም የዓለም ጤና ድርጅት ኃላፊ ቴድሮስ አድሃኖም ገብረ ኢየሱስ ተናግረዋል። እንደ አውሮፓውያን አቆጣጠር በ2024 የዓለም ጤና ድርጅት በተለያዩ ሀገራት በጤና አጠባበቅ ተቋማት ላይ ከ1200 በላይ ጥቃቶች መድረሳቸውን አረጋግጠናል ሲሉም ቴድሮስ ተናግረዋል። ባለፉት 3 ዓመታት በጤና አጠባበቅ ላይ የሚደረጉ ጥቃቶች ድግግሞሽ መጠንናም ተጽዕኖ መጨመር አይተናልም ብለዋል። እንደ አውሮፓውያን አቆጣጠር በ2018 የዓለም ጤና ድርጅት እንደዚህ አይነት ክስተቶችን መከታተል ከጀመረ በ21 ሀገራትና ግዛቶች በጤና አጠባበቅ ላይ የተረጋገጡ ከ7600 በላይ ጥቃቶች ሲደረጉ ከ2600 በላይ የጤና ሰራተኞችና ታማሚዎችም ተገለዋል። 5400 ያህሉ ደግሞ ቆስለዋል። ለእንደዚህ አይነት ጥቃቶችም ተጠያቂነት ከሌለው እንደሚቀጥሉ ቴድሮስም አስጠንቅቀዋል። ምርጡ መድኃኒት ሰላም ነው ሲሉም አክለዋል። በጋዛ ሰርጥ የካማል አድዋን ሆስፒታል ከቅርብ ሳምንታት ወዲህ የእስራኤል ወታደራዊ ተደጋጋሚ ጥቃቶችም ገጥሞታል። ከነዚህ መካከልም ሐሙስ ዕለት በደረሰበት ጥቃት አንድ የ16 ዓመት ልጅ በተሽከርካሪ ወንበር ላይ የተገደለ ሲሆን ቢያንስ 12 ሰዎች ደግሞ ቆስለዋል። እንደ አውሮፓውያን አቆጣጠር በኖቬምበር 29 የእስራኤል ሰው አልባ አውሮፕላን የካማል አድዋን ሆስፒታል የጽኑ እንክብካቤ ክፍል ዳይሬክተር የሆኑትን ዶክተር አህመድ አልካህሎትን በተቋሙ መግቢያ በር በኩል እያለፉም ገሏል። በስተመጨረሻም ሩሲያ በዩክሬን ጦርነት ሽንፈትን ለማስወገድ ማንኛውንም መንገድ ለመጠቀም ዝግጁ ናት ሲሉ ላቭሮቭ ተናገሩ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ በዩክሬን ጦርነት ሃይፐርሶኒክ ሚሳይል መጠቀሟ ሞስኮ ሽንፈትን ለመከላከል ምንም አይነት መንገድ ለመጠቀም ዝግጁ መሆኗን ምዕራባውያን እንዲረዱ የተደረገ ጥረት ነው ሲሉም ተናግረዋል። ላቭሮቭ ከዩናይትድ ስቴትስ ጋዜጠኛ ቱከር ካርልሰን ጋር ባደረጉት ቃለ ምልልስም ምዕራባውያኑ እየታገሉ ያሉት በዓለም ላይ በየትኛውም ሀገር፣ በማንኛውም ክልል፣ በማንኛውም አህጉር ላይ የበላይነታቸውን ለመጠበቅ ነው ሲሉም አክለዋል። እኛ የምንታገለው ለህጋዊ የደህንነት ፍላጎታችን ነው ማለትም ተናግረዋል። ላቭሮቭ ምልክቶችን እየላክን ነው፣ ከጥቂት ሳምንታት በፊት ኦርሸኒክ የተባለውን አዲሱን የጦር መሳሪያ ስርዓትን ተጠቅመናል፣ በቁም ነገር እንደተወሰደም ተስፋ እናደርጋለን ሲሉም ገልጸዋል። ሩሲያ ሁኔታውን ማባባስ እንደማትፈልግ እናም ከዋሽንግተንና አጋሮቿ ጋር አለመግባባትን ማስወገድ እንደምትፈልግ ብትገልጽም ላቭሮቭ አስፈላጊ ድምዳሜ ላይ ካልተደረሰ ተጨማሪ ምልክቶችን እንልካለን ሲሉም አስጠንቅቀዋል። ባለፈው ወር የኦርሸኒክ ሃይፐርሶኒክ ሚሳይል በዩክሬን ዲኒፕሮ ከተማ ላይ ሩሲያ አሰማርታለች። ላቭሮቭ እንደተናገሩትም ዩክሬን የስምምነት ሀሳቦችን ሁለት ጊዜ ውድቅ በማድረግ ግዛቷን የማስጠበቅ እድሉን አጥታለች። አንድ ጊዜ ሙሉ በሙሉ ጦርነቱ ከተጀመረ በፊትና በሚያዝያ 2022 በቱርክ ውስጥ በተደረጉ ውይይቶችም እድል ነበሩ ብለዋል። ይህንን ጦርነት የጀመርነው እኛ አይደለንም። ለዓመታት የሰሜን አትላንቲክ ጦር ቃል ኪዳን ኔቶን ወደ ድንበራችን መቃረብ ችግር ይፈጥራል የሚል ማስጠንቀቂያን ስንልክ ነበር በማለትም ተናግረዋል። የተከበራችሁ ተመልካቾቻችን፣ የህዳር 27 ቀን 2017 ዓ.ም የብስራት 24 የአጫጭር የመረጃ ሰዓታችን ይህንን ይመስል ነበር። ወደ ዋናው ስቱዲዮ ልመልሳችሁ።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ዝርዝር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቀዳሚ የምናደርገው የሀገር ውስጥ መረጃችን ይሆናል። በኢትዮጵያ 10% የሚሆኑ ተማሪዎች ሲጋራ እንደሚያጨሱ የተነገረ ሲሆን የሴት አጫሽ ተማሪዎች ቁጥር መጨመሩ ተነግሯል።
ከአየር ንብረት ለውጥና ከሲጋራ ማጨስ ጋር በተያያዘ በርካታ ዜጎች እንደ ሳምባ በሽታ ላሉ የመተንፈሻ አካል በሽታዎች ተጋላጭ እየሆኑ እንደሚገኙም ተገልጿል።
የጤና ሚኒስቴር የህብረተሰቡን ጤና ለማሻሻልና ከሚመለከታቸው ባለድርሻ አካላት የጥናትና ምርምር ስራዎችን በማካሄድ እየሰራ እንደሚገኝ አስታውቋል። ከነዚህ መካከል አንዱ የኢትዮጵያ ቶራሲክ ሶሳይቲ በመተንፈሻ አካላት ጤና ዙሪያ የሚያደርገው የምርመራ ስራ ተጠቃሽ ነው። የኢትዮጵያ ቶራሲክ ሶሳይቲ ፕሬዚዳንት ዶክተር ራሄል አርጋው ለብስራት ሬዲዮና ቴሌቪዥን እንደተናገሩት ማህበሩ ባለፉት አስርት ዓመታት በጤናው ዘርፍ በተለይም ሳምባ ነክ በሆኑ ጉዳዮች ላይ የምርምር ስራዎችን ሲሰራ ቆይቷል።
ማህበሩ የ10ኛ ዓመት የምስረታ ቀኑን ምክንያት በማድረግ በኢትዮጵያ ውስጥ በሳምባና በጽኑ ህሙማን ሕክምና ያሉትን የምርመራ ውጤቶችን ለማስተዋወቅ ያለመ የምክክር መድረክ አዘጋጅቷል። በመድረኩ የቀረቡት አብዛኛዎቹ የምርምር ውጤቶች በሳምባ በሽታ ላይ ትኩረት ማድረጋቸውን ፕሬዚዳንቷ ገልጸው በሽታው በኢትዮጵያ ከህመም አልፎ ለሞት የሚዳረግ እንደሆነም ተናግረዋል። ኢትዮጵያ በሽታውን ለመከላከል የተለያዩ ጥረቶችን ብታደርግም በሳምባ በሽታ ዙሪያ የተለያዩ ጥያቄዎች ይነሳሉ ሲሉ የተናገሩት ዶክተር ራሄል የቲቢ በሽታ የዘረመል ውጤትን እንዲሁም በማህበረሰቡ ዘንድ ያለውን ግኝት አስመልክቶ በመድረኩ የዳሰሳ ጥናቶችም ቀርበዋል።
ከአየር ንብረት ለውጥና ከሲጋራ ማጨስ ጋር በተያያዘ ብዙዎችን ለበሽታው ተጋላጭ እያደረጋቸው ስለሚገኝ በሽታውን መከላከልና ትኩረት ሰጥቶ መስራት ያስፈልጋል ሲሉ ተናግረዋል። በአሁኑ ወቅት በኢትዮጵያ 10% የሚሆኑ ተማሪዎች ሲጋራ ማጨስ እንደሚጀምሩ መረጃዎች ይጠቁማሉ ሲሉ የገለጹት ፕሬዝዳንቷ ይህም በቀሪው ዘመናቸው ሱሰኛ ሆነው እንዲቀጥሉና የጤና እክል እንዲገጥማቸው የማድረግ እድሉ ከፍተኛ ነው በማለት ስጋታቸውን ገልጸዋል። 8% የሚሆኑ ሴት ተማሪዎች መሆናቸው ተጠቁሟል።
በተለይም የሳምባ ካንሰር ዋነኛ አጋላጭ መንስኤው ሲጋራ ማጨስ እንደሆነ ጠቁመው የሚመለከተው አካል ለጉዳዩ ትኩረት ሰጥቶ መስራትና ጤናማ ዜጋን ማፍራት ይገባል ሲሉም አሳስበዋል። በእነዚህ ጉዳዮች ላይ ማህበሩ ያደረጋቸውን የምርምር ውጤቶች ለሚመለከተው አካል ለማቅረብና በጋራ በመስራት ችግሩን ለመፍታት ታስበዋል በማለት የማህበሩ ፕሬዚዳንት የሆኑት ዶክተር ራሄል ጨምረው ለጣቢያችን ገልጸዋል ስትል ቅድስት ደጀኔ ዘግባለች። የ5 ዓመቱን የዘመዱን ልጅ የሆነውን ታዳጊ አግቶ 2 ሚሊዮን ብር የጠየቀው ግለሰብ ከነተባባሪዎቹ በእስራት ተቀጥቷል።
የዘመዱን ልጅ በማገት ገንዘብ የተቀበለው ግለሰብ በቁጥጥር ስር ውሎ ከነ ተባባሪዎች በእስራት መቀጣቱ ተገልጿል።
አቶ በሻዳ ሄጂ ነዋሪነታቸው በቢሾፍቱ ከተማ አስተዳደር ዱከም ክፍለ ከተማ ሲሆን ትዳር መስርተው የ5 ዓመት ወንድ ልጅ ማፍራትም ችሏል። ከልጆቻቸው መካከል የ5 ዓመቱ ታዳጊ ሀናፍ ሐምሌ 29 ቀን 2016 ዓ.ም እንደተለመደው ከአካባቢው ልጆች ጋር ለመጫወት በወጣበት ሰዓት የስጋ ዝምድና ያለውና ከወላጆቹ ጋር የጠበቀ ግንኙነት የነበረው አባቡ ግርማ የተባለው ግለሰብ እያሳሳቀና እያጫወተ ይዞት መሰወሩን የቢሾፍቱ ከተማ አስተዳደር ጽሕፈት ቤት የተለያዩ ወንጀሎችና የኢኮኖሚ ነክ ጉዳዮች ምርመራ ቡድን መሪ አቃቤ ሕግ ዘይኑ አብዱላሂ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
ተከሳሾች አንደኛ አባቡ ግርማ፣ ሁለተኛ ብሩ ጀንበሬ፣ ሶስተኛ ዳኜ ያሜና አራተኛ ተከሳሽ ቴዲ ሹሜ ከተባሉ ግብረ አበሮች ጋር በመሆን በባጃጅ ተሽከርካሪ ልጁን ይዘው ሸገር ከተማ አስተዳደር ኮዬ ፈጬ ክፍለ ከተማ በመውሰድ የደበቁት መሆኑ ተጠቁሟል። በዕለቱ ከአራቱ ግብረ አበሮች መካከል አንደኛው የታዳጊ ወላጆች ጋር በመደወል ልጁን ማገታቸውንና 2 ሚሊዮን ብር ልከው ልጃቸውን በሰላም መውሰድ እንደሚችሉ በመንገር ያስፈራሯቸዋል። አቶ በሻዳ የተጠየቁትን የብር መጠን እንደሌላቸው በመግለጽ ድርድር ውስጥ ይገባሉ። ከአንድ ቀን በኋላ ሐምሌ 30 ቀን 2016 ዓ.ም ከሰው በመበደር 900 ሺህ ብር በማሰባሰብ እንዲሄዱ በተነገራቸው ቦታ በመሄድ ልጃቸውን ለመቀበል በጉጉት ይጠብቃሉ።
አጋቾችም ብሩ እጃቸው ሲገባ እያንዳንዳቸው ብሩን በመከፋፈል ነሐሴ 1 ቀን 2016 ዓ.ም ከሌሊቱ 9 ሰዓት ላይ ዱከም ከተማ ዮሐንስ ቤተክርስቲያን ግቢ ውስጥ ልጁን በማስቀመጥ ቤተሰብ ሄዶ እንዲወስደው በስልክ መልእክት ማስተላለፋቸውም ታውቋል። ቤተሰብ ልጃቸውን ከቤተ ክርስቲያን ግቢ ውስጥ ከወሰዱት በኋላ ለፖሊስ የተፈጠረውን ነገር ያመለክታሉ። ታዳጊውም የስጋ ዘመዱን የሆነውን የመጀመሪያው ተከሳሽ ድርጊቱን ስለመፈጸሙ ለፖሊስ በመናገሩ ምርመራው ይጀምራል። ፖሊስ ግለሰቡን በቁጥጥር ስር ከዋለ በኋላ የተፈጸመውን ድርጊት በማመን ግብረ አበሮቹን በመጠቆም ሁሉም በቁጥጥር ስር እንዲውሉ ሲያደርግ በእያንዳንዳቸው እጅ ላይ 84 ሺህ ብር እንደያዙም በቁጥጥር ስር ሊውሉም ችለዋል።
በዚህም የምርመራ መዝገቡን በማስረጃ በማጠናከር መዝገቡን ለአቃቢ ሕግ ይልካል። አቃቢ ሕግ መዝገቡን በመመልከት ህጻናትን ጠልፎ በመውሰድ ወንጀል ክስ ይመሰርታል። የዞኑ ከፍተኛ ፍርድ ቤትም ሁሉም ተከሳሾች ጥፋተኛ መሆናቸው በመረጋገጡ እያንዳንዳቸው በ13 ዓመት እስራት እንዲቀጡ ህዳር 13 ቀን 2017 ዓ.ም ውሳኔ መተላለፉን የቢሾፍቱ ከተማ አስተዳደር ጽሕፈት ቤት የተለያዩ ወንጀሎችና የኢኮኖሚ ነክ ጉዳዮች ምርመራ ቡድን መሪ አቃቢ ሕግ ዘይኑ አብደላህ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ሄደን ሽመልስ ዘግባለች።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የዕለቱ የብስራት 24 የመረጃ ሰዓታችን ነው። ከመረጃዎቹ ጋር ምህረት ታደሰና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እያደረግን እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ የምናደርስ ይሆናል።
የተከበራችሁ ተመልካቾቻችን፣ ቀዳሚ የምናደርገው የአፍሪካ መረጃችን የደቡብ ሱዳን ፕሬዝዳንት ሳልቫኪር በጦርነት ከተዘፈቀችው ሱዳን መሪ ከአልቡርሃን ጋር መከሩ።
መሪዎቹ ባደረጉት ምክክር ሀገራቱን ስለሚያዋስኗቸው ድንበሮችንና ስለ ነዳጅ ዘይት ጉዳይም ተወያይቷል።
የደቡብ ሱዳን ፕሬዝዳንት ሳልቫኪርና የሱዳን የሽግግር ሉዓላዊ ምክር ቤት ሊቀመንበር ጄኔራል አብዱል ፈታህ አልቡርሃን ጋር የሁለቱ ሀገር ግንኙነት ለማነቃቃት ከሚደረገው ጥረት በተጨማሪ በነዳጅ ንግድና የድንበር ደህንነት ላይ በትብብር ለመስራት በመስማማት የሁለትዮሽ ግንኙነቶችን ለማደስም ቃል ገብተዋል።
የሁለቱ መሪዎች ስብሰባ የተካሄደው በደቡብ ሱዳን ዋና ከተማ ጁባ ሲሆን ከውይይታቸውም በኋላ ለጋዜጠኞች በሰጡት መግለጫ የደቡብ ሱዳን የውጭ ጉዳይ ሚኒስትር ምክትል ጸሐፊ ማጃክ ፊልሞን የአልቡርሃን የጁባ ጉብኝት በሁለቱም ሀገራት ጠንካራ የግንኙነት ማዕቀፍ ውስጥ የመጣ መሆኑን ገልጸው ሁለቱም ፕሬዚዳንቶች በብዙ የጋራ ጉዳዮች ላይ መክረዋል ብሏል። የአልቡርሃን ጉብኝት የሕዝባቸውን ጥቅም በሚያስከብር መልኩ በሱዳንና በጎረቤት ደቡብ ሱዳን መካከል ያለውን የትብብር ግንኙነት ለማጠናከር አስተዋጽኦ እንደሚያበረክት ያላቸውም ተስፋ ገልጿል።
በጁባ የሱዳን አምባሳደር ሌተናል ጀነራል ኢሳም ኢዲን ካራን በበኩላቸው ዝግ ውይይቱ በዋናነት በሁለቱ ሀገራት የጋራ ጉዳዮች፣ የትብብር ማህደሮችና የሁለትዮሽ ግንኙነት ላይ ያተኮረ ነው ብለዋል። ውይይቱ በሁለቱ ሀገራት የትብብር ጉዞ ላይ አዎንታዊ ተጽዕኖ ይኖረዋል ሲሉ አክለዋል። የሱዳን ውጭ ጉዳይ ሚኒስትር ምክትል ጸሐፊ አምባሳደር ሁሴን አልአሚን በበኩላቸው አልቡርሃን ጁባን የጎበኙት በሁለቱ መሪዎች መካከል እየተካሄደ ባለው ምክክር ማዕቀፍ ውስጥ ነው ብለዋል። እንደ አልአሚን ገለጻ ከሆነም ከ2023 ጀምሮ በሱዳን ጦር ኃይሎች SFA እና የፈጣን የድጋፍ ሰጪ ኃይሎች RSF መካከል የሚካሄደውን ውጊያ የተመለከተ በሱዳን ስላለው ወቅታዊ ሁኔታ ለፕሬዝዳንት ሳልቫኪር ገለጻ ተደርጎላቸዋል።
በስብሰባው ወቅት የሱዳን ጦር ዋና አዛዥ ሆነው በማገልገል ላይ ያሉት አልቡርሃን በሁሉም የእንቅስቃሴ ዘርፎች የታጠቁ ኃይሎች፣ የመደበኛ ኃይሎችና የጋራ ኃይሎች የጋራ ትብብር አሳይተዋል ብሏል። በስብሰባው ላይ የሱዳኑ የኤነርጂና ነዳጅ ሚኒስትር ዶክተር ሞሂ ኤድን ኤልናይም እና የጀኔራል መረጃ አገልግሎት ዋና ዳይሬክተር ጀኔራል አህመድ ኢብራሂም ሙፋዳልም ተገኝቷል። የቻይና መከላከያ ሚኒስትር ከአፍሪካ የባህር ኃይል አዛዦች ጋር መከሩ።
የቻይና መከላከያ ሚኒስትር ዶንግ ጁን ሐሙስ ዕለት ከአፍሪካ ሀገራት የባህር ኃይል አዛዦች ጋር ተገናኝተው የጋራ እጣ ፈንታ ጽንሰ ሀሳብ ላይ አጽንኦት ሰጥተው መክረዋል።
ዶንግ ከናይጄሪያ፣ ጋቦንና ሌሎች ሀገራት የተውጣጡ የባህር ኃይል አዛዦችን በሻንጋይ ማግኘታቸውን የቻይና መከላከያ ሚኒስትር አስታውቋል። ከ18 ሀገራት የተውጣጡ የልዑካን ቡድን መሪዎች በጊኒ ባህረ ሰላጤ የጸጥታ ሁኔታ ላይ በቻይና ባህር ኃይል ባዘጋጀው ሁለተኛው ሴሚናር ላይ ተወያይቷል። የጊኒ ባህረ ሰላጤ የክልሉ ሀገራት የጋራ መኖሪያና ለቻይናና ለአፍሪካ ጠቃሚ ግንኙነትና ትብብርን ለማጠናከር ወሳኝ ነው።
ለውቅያኖስ የወደፊት የጋራ ተጠቃሚነት ያለው ሚና ከፍተኛ መሆኑን ዶንግ አንስተዋል። ቻይና የጋራ እጣ ፈንታ ጽንሰ ሀሳብ ለማጠናከር፣ ደህንነትን የማስጠበቅ የጋራ ኃላፊነትን ለመወጣት፣ የበለጠ ስልታዊ የባህር ላይ ትብብርን ለማጎልበትና የጋራ ወዳጅነትን ለማስቀጠል ከክልላዊ ሀገራት የጦር ኃይሎች ጋር ለመስራት ፈቃደኛ መሆኗን ተናግረዋል። ሁሉም አካላት በጋራ ለመስራት፣ የአካባቢውን ሕዝብ ተጠቃሚ ለማድረግና በሁሉም ሁኔታ ለቻይናና አፍሪካ ማህበረሰብ ግንባታ በንቃት አስተዋጽኦ ያደርጋሉ ተብሎ ተስፋ ተጥሎበታል።
በአዲሱ ዘመን የጋራ የወደፊት ሁኔታ አለው ሲሉ የቻይናው የመከላከያ ኃላፊ ተናግረዋል። ዶንግ በሴሚናሩ ላይ የታዩት መቀመጫውን በዩናይትድ ኪንግደም ላይ ያደረገው ዕለታዊው የህትመት ውጤት የሆነው ፋይናንሻል ታይምስ ባለፈው ሳምንት የቻይና መከላከያ ሚኒስትሩ በምርመራ ላይ መሆናቸውም ከዘገበ በኋላ ነው። ቤጂንግ ሪፖርቶችን ውድቅ በማድረግ መሰረተ ቢስና የሐሰት ክስ በማለት ማጣጣሏ ይታወሳል።
የመከላከያ ሚኒስቴር ዘግይቶ ባወጣው መግለጫ ግን አንድ የቻይና ከፍተኛ ወታደራዊ ጀኔራል በከባድ የሕግ ጥሰት ፈጽመዋል በሚል ጉዳያቸው እየተጣራ መሆኑና ከስልጣናቸው መታገዳቸውን አስታውቋል። ከስድስቱ የማዕከላዊ ወታደራዊ ኮሚሽን CMC አባላት አንዱ የሆኑት ሚያዎ ሁዋ በከባድ ሕግ ጥሰት የተጠረጠሩና ምርመራ እየተካሄደባቸው ነው ሲል ሚኒስትሩ ገልጿል። በቻይና ጃርጎን የሚለው ቃል ከባድ ደንቦችን መጣስ በሚል ብዙውን ጊዜ ቃሉ ትርጓሜ ይሰጠዋል። የቻይና የመከላከያ ሚኒስትር ዶንግ የማዕከላዊ ወታደራዊ ኮሚሽን ወይም CMC አባል አይደሉም። ክቡራንና ክቡራት ተመልካቾቻችን፣ አሁን ደግሞ ወደ ዓለም አቀፍ መረጃችን እናልፋለን። ቀዳሚ የምናደርገው የዓለም አቀፍ መረጃችን ደቡብ ኮሪያን ይመለከታል። የደቡብ ኮሪያ ገዢው ፓርቲ መሪ የፕሬዝዳንት ዮን ስልጣንን እንዲታገድ ጠይቋል።
የደቡብ ኮሪያ ገዢው ፓርቲ መሪ የፕሬዝዳንት ዩን ሱክ ዮል ስልጣንን በፍጥነት እንዲታገድ የጠየቁ ሲሆን፣ ፕሬዝዳንቱ የማርሻል ሕግን ማወጃቸውን ተከትሎ የፖለቲካ መሪዎችን ለማሰር እንደፈለጉ ታማኒ ማስረጃ አለን ብለዋል።
ቀደም ሲል ዮንን ለመክሰስ የሚደረገውን ጥረት እንደሚቃወሙ የገለጹት ፒፕል ፓወር ፓርቲ መሪ ሃን ዶንግ ሁን አዲስ እየወጡ ባሉ መረጃዎች ግን በፕሬዝዳንቱ ላይ ከፍተኛ ተቃውሞን እያነሱ ይገኛሉ። ፕሬዝዳንቱ የመከላከያ ኢንተለጀንስ አዛዥ ዋና ዋና የፖለቲካ መሪዎችን እንዲይዝ ጸረ መንግስት ኃይሎችን እንደመሆኑ በመግለጽና የስለላ ተቋማት በሂደቱ እንዲንቀሳቀስ እንዳዘዙ ተረድቻለሁ ሲል ሃን ተናግረዋል። ሃን አክለውም ይህች ሀገር ወደ ሌላ ትርምስ እንዳትገባ ለመከላከል የክስ መቃወሚያ ሂደት እንዳይቋረጡ ለማድረግ እሞክራለሁ ሲሉ ተናግረዋል። ደቡብ ኮሪያና ሕዝቦቻችን ለመጠበቅ ፕሬዚዳንት ዩን እንደ ፕሬዚዳንት ስልጣናቸውን በፍጥነት እንዳይጠቀሙ ማስቆም አስፈላጊ ነው ብዬ አምናለሁ ብለዋል።
ሃን ፕሬዚዳንት ዩን የማርሻል ሕግ መግለጫው ሕገወጥና ስህተት መሆኑን አምነው መቀበል አልቻሉም ሲሉም አክለዋል። በስልጣን ላይ ከዚህ በላይ ከቆዩ እንደገና ተመሳሳይ ጽንፍ ያለው እርምጃ ሊወስድ ይችላል የሚል ትልቅ ስጋት አለኝ ሲሉም አክለዋል። ደቡብ ኮሪያ ማክሰኞ ምሽት ላይ ለ6 ሰዓታት ያህል በማርሻል ወይም ወታደራዊ ሕግ ስር ወድቃ የነበረች ሲሆን፣ ፕሬዚዳንት ዮን እርምጃውን መተግበሩን ለሕዝቡ ያሳወቁት በድንገተኛ በቴሌቪዥን ላይ ቀርበው ነው። ለእርምጃው ምክንያት ሲሉ የገለጹት ከጸረ መንግስት ኃይሎችና ከሰሜን ኮሪያ ደጋፊዎች የሚሰነዘሩ ዛቻዎችን ጠቅሷል። የብሔራዊ ምክር ቤቱ የዩንን ትዕዛዝ በ190 ተቃውሞ ያለአንዳች ድጋፍ በፍጥነት ውሳኔው እንዲሻርም አድርጓል።
ዩን በአሁኑ ወቅት ከስልጣን ከተነሱ የመከላከያ ሚኒስትር ኪም ዮንግ ሂዩን፣ የጦር ኃይሎች አዛዥ ጀኔራል ፓርክ አንሱና የሀገር ውስጥ ጉዳይ ሚኒስትር ሊሳንግሚን ጋር በመሆን በሀገር ክህደት ወንጀል ምርመራ እየተካሄደባቸው እንደሚገኝ የሀገር ውስጥ መገናኛ ብዙኃን ዘግበዋል። የፍትህ ሚኒስትር የሆኑትና በገዢው ፒፒፒ ውስጥ የፕሬዝዳንት ዮን ከፍተኛ ተቀናቃኝ አንዱ የሆኑት ሃን ተቃውሞ ገዢው ፓርቲ ለችግሩ የሚሰጠው ወሳኝ ምላሽ ለውጥ ያሳያል ተብሏል። ተቃዋሚው ዲሞክራቲክ ፓርቲ ፕሬዝዳንት ዮንን ለመክሰስ ቅዳሜ ምሽት ድምጽ እንዲሰጥ ጠይቋል።
ነገር ግን 300 አባላት ባለው የብሔራዊ ምክር ቤት ውስጥ አስፈላጊውን 2/3 ደረጃ ላይ ለመድረስ ከገዢው ፓርቲ ቢያንስ 8 ድምጽ ያስፈልገዋል። አቤቱታው ከተሳካ የደቡብ ኮሪያ ህገ መንግስታዊ ፍርድ ቤት ዮንን ከስልጣን እንዲወገዱም ውሳኔ ይሰጣል። እንደ አውሮፓውያን አቆጣጠር በ2016 የቀድሞ ፕሬዚዳንት ፓርክ ጊዩን ሃይ ከስልጣን መነሳቷን ተከትሎ እንደተከሰሰችው አሁን ላይ ገዢው ፒፒፒ ፓርቲ የዮንን መከሰስ እንደሚቃወም አንዳንድ ተንታኞች ገልጿል። ፓርክ በምህረት ከመለቀቋ በፊት በሙስና ወንጀል የ20 ዓመት እስራት ተፈርዶባት እንደነበርም ይታወሳል። ዩን ሳይጨምር በ1980 መገባደጃ ላይ ሀገሪቱ ወደ ዲሞክራሲ ከተሸጋገረችበት ጊዜ አንስቶ ከነበሩት ሰባት ፕሬዚዳንቶች አራቱም በሙስና ተከሰው ወይም በሙስና ተጠርጥረው ታስረዋል። በቻይና በድብርት የተጠቃ ወጣት የራሱን ፎቶ ወንጀለኛ ነው ይፈለጋል በማለት በማህበራዊ ሚዲያ ላይ ካጋራ በኋላ በቁጥጥር ስር ውሏል።
በዕለት ተዕለት ኑሮ የተሰላቸው ቻይናዊው ወጣት በቅርቡ በማህበራዊ ድረ ገጽ ላይ በስሙ ይፈለጋል የሚል ትዕዛዝ በመለጠፍና ስፍር ቁጥር የሌላቸው ወንጀሎችን ሰርቷል በሚል ማጋራቱን ተከትሎ በቁጥጥር ስር ውለዋል።
ትኩረት ለማግኘት ሲል ያልሰራውን ወንጀሎች በማህበራዊ ሚዲያ ላይ በማጋራት እንደ ወንጀል ቡድን መሪ ራሱን የገለጸው ይህ ቻይናዊ በጣም አሰልቺ በሆነ የህይወት ድግግሞሽ ውስጥ እንደነበርም ገልጿል። ባለፈው ወር አንድ የሰሜን ቻይና ነዋሪ በማህበራዊ ሚዲያ ላይ ስለ ራሱ ውሸት አሰራጭቷል። በቅርቡም ከአንድ ኩባንያ 30 ሚሊዮን ዩዋን ወይም 4 ሚሊዮን የአሜሪካን ዶላር መበዝበሩም ጨምሮ የጦር መሳሪያና ጥይቶች ባለቤት መሆኑን እንዲሁም ሰዎችን እርሱን መያዝ እንዳልቻሉ ጨምሮም ገልጿል። 30 ሺህ የቻይና ዩዋን ወይም 4 ሺህ የአሜሪካን ዶላር ጉርሻ እርሱን የያዙ ካልሆነም ያለበትን ለጠቆመ እንደሚያገኙም አክሎም አጋርቷል።
ይህ መረጃ ከተጋራ በኋላ የማህበራዊ ሚዲያን የሚከታተሉ የቻይና ሕግ አስከባሪዎችን ትኩረት ስበዋል። ባልተለመደ ድርጊት መጨረሻው ከእስር ቤት ሆኗል። በማህበራዊ ሚዲያ መልእክቱ እኔ የቻንግዚ ከተማ ነዋሪ የሻንዚ ግዛት ተወላጅ ነኝ። እንደ አውሮፓውያን አቆጣጠር ህዳር 10 ቀን 2024 ከአንድ ኩባንያ 30 ሚሊዮን ዩዋን ወይም 4 ሚሊዮን የአሜሪካ ዶላር ዘርፌያለሁ ሲል ወጣቱ በጽሁፉ አጋርቷል። አንድ ጠመንጃና 500 ጥይቶች ይዣለሁ፣ ካገኛችሁኝ 30 ሺህ ዩዋን ወይም 4 ሺህ የአሜሪካ ዶላር ትሸለማላችሁ ይላል። ፈጽሞ ባልሰራው ወንጀል ይህንን ጽሁፍ ካጋራ ከአንድ ቀን በኋላ ዋንግ የተባለው ሰው ራሱ እንዳለው አደገኛ መሆኑን ለማወቅ የቻይና ፖሊስ ምርመራውን ጀምረዋል።
የዋንግ መኖሪያ ቤቱን ፖሊስ በሚገባ የፈተሸ ሲሆን የፖሊስ መኮንኖች ግን ምንም አይነት የጦር መሳሪያና አደገኛ ጥይት ማግኘትም አልቻሉም። እንዲሁም ከሰራበት ኩባንያ ገንዘብ እንደመዘበረ ያቀረበው ክስ ውሸት መሆኑን ደርሶበታል። ዋንግ ፖሊስን በማሳሳቱ እንደተጸጸተ ለመርማሪዎች ተናግሮ ዝም ብሎ ቤት በመቀመጥ ተሰላችቶ እንደነበረና ይህንንም እርምጃ የወሰደው በድብርት ብስጭት ውስጥ በመሆን እንደሆነ አስረድቷል።
እንዳለመታደል ሆኖ የጸጥታ ባለስልጣናቱ ጉዳቱ እንደደረሰ በመገመት ስራቸው ተስተጓጉሎ ለፍተሻ በማምራታቸው ክስ መስርተዋል። በክሱም ሆን ብሎ የውሸት መረጃ በማሰራጨትና በማህበራዊ ድረገጽ ላይ ቀውስ በመፍጠር ክስ መስርተዋል። የቻይና የዜና አውታሮች እንደዘገቡት ዋንግ በታሰረበት ወቅት የእርሱ ቪዲዮ ከ350 ሺህ በላይ ተመልካቾች የጎበኙት ሲሆን ከበርካቶች ዘንድ የተለያዩ ይዘት ያላቸው አስተያየቶች አግኝተዋል።